ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? በመጀመሪያ መልካም አዲስ ዓመት ልንላችሁ እንፈልጋለን። ዓመቱ የሰላም የፍቅር ዘመን ያርግልን ልንላችሁ እንወዳለን። በዚህ ዓመት ለመጀመሪያ ይዘንላችሁ የመጣን ምንድን ነው? በርከት ያለ ሰው ሲጠይቀን የነበር ስለ short video ነው። ባጭሩ short video በርከት ያሉ ነገሮች ይዘንላችሁ እያጣቀስን ከ example ጋር ይዘንላችሁ መጥተናል። ምንድን ነው ይዘነው የመጣን? Short video ምን ጥቅም አለው? Short video ክፍያ አላቸው ወይ? Advertising አላቸው ወይ? ካለውስ ስንት ይከፍላል? የሚል ነገር ከ example ይዘንላችሁ መጥተናል። Copyrights ይይዘናል ወይ በ short video የሚል ሌሎች ነገሩም አሉ። ጉዳትስ ምን አለው የሚል ነገር አንዳንድ ነገር በርከት ያለ ይዘን መጥተናል። ብዙ ሰው በርከት ያለ short video ይሰራል እና ከዚህ ተመርኩዘን short ቪዲዮዎች ለመስራት ያሰብን ሰዎች ካለን ወይም እየሰራን ያለን ሰዎች ምን ምን ማወቅ አለብን የሚል ነገር አካተናል። ይህ መረጃ በቀጥታ ይዘነው የመጣን በመጀመሪያ ከ YouTube ጋር ተጻጽፈን ነው። ሁሌ እንደምንጻጻፈው በቀጥታ መረጃ ከነሱ ነው እንደምታዩት እዚህ ጋር። በመቀጠል ደግሞ ምንድን ነው ይዘንላችሁ የመጣን? ልምድ ካላቸው ሰዎችም ተመርኩዘን የነሱ ከልምዳቸው አንጻር እዚህ ማካተናል ማለት ነው። እንዲሁም ከ YouTube library ያካተትነው አለ። በሶስተኛ ደግሞ ከ third party፣ third party ማለት ከሌሎች ቻናሎች የወሰድናቸው ነገሮችም አሉ። እነዚህን ጠቅለል ያለ ይዘንላችሁ መጥተናል። እስከ መጨረሻ ብታዩት አንድ ነገር ታገኛላችሁ የሚል ግምት አለን። እንቀጥል። በመጀመሪያው ስለ ክፍያው እኒ ክፍያ short video ክፍያ አለው ወይ ካላችሁን፣ አለው አለው። ግን ሁሉ ሰው አይደለም የሚያገኘው። ማን ነው የሚያገኘው? እንዴት ያለ ቪዲዮ ሲሰራ ነው የሚያገኘው የሚል ነገር እያብራራሁላችሁ እሄዳለሁ። ክፍያ አለው። ይህ ክፍያ እንዴት ነው የሚሰጠው? በምንድን ነው የምናገኘው የሚል ነገር የተጠቀሱ ህጎች አሉ። እዚህ ጋር ህጎቹን አጣቅሳለሁ። መጀመሪያ ምጭኑት ቪዲዮ ቢያንስ የ6 ወር ቪዲዮ መሆን አለበት። ቻናላችሁ ጋር የተጫነ 6 ወር ወይም 180 ቀን መሆን አለበት ማለት ነው። ቆይታችሁ ከ180 ቀን አሳልፋችሁ ብትጭኑ ያኛው ቪዲዮ candidate ላይሆን ይችላል። YouTube የሚከፍለው ምንድን ነው ወይም የሚሰጣችሁ ወይም የሚመርጣችሁ የ3 ወር፣ የ1 ወር፣ የ6 ወር ሚል አለ። ቪዲዮችሁ ይመረጣል። ተመርጦ ለገንዘብ ክፍያ ከደረሰ ብቻ ነው የሚሰጣችሁ ማለት ነው። እና ለተወሰነ ቀናት ይፈትሸዋል። ተፈትሾ ካለፈ በኋላ ነው። 1 ወር፣ 2 ወር፣ 3 ወር ሊሆን ይችላል። በወርም ልታገኙ ይችላላችሁ። ቪዲዮአችሁ ግን የ6 ወር ምን መሆን አለበት? የ6 ወር የተጫነ መሆን አለበት። So መስፈርቶቹ ምንድን ናቸው የሚሉ እያንዳንዱ ማጣቀስ አለብን። የ YouTube ህግ መጀመሪያ መከተል አለበት። እንደ community guidelines ነገር መከተል አለበት። መጥፎ ነገር ስንጭን ያው YouTube ህግ መጣስ ስለሆነ ያን ነገር የ monetize ህጎችን እዚህ ጋር አልዘረዝርም። መጥፎ ነገር አይፈቀድም። በቁጥር 1 ምንድን ነው YouTube የሚለው ምንድን ነው? Original ቪዲዮ የራሳችሁ መሆን አለበት። Original ቪዲዮ ከየትም ያልተወሰደ original ቪዲዮ መሆን አለበት። ቁጥሩ ስንት ነው የሚለው ቁጥር የለውም። YouTube ዝም ብላችሁ ያገኛችሁት መጫን ትችላላችሁ ማለት ነው። እና original አንዳንድ ሰዎች አይታችሁ ከሆነ ዝም ብሎ ከዛም ቆርጠው ከዛም ወስደው የሚጭኑት ነገር አለ። እሱ ዋጋ የለውም፣ ዋጋ የለውም። ጥቅሙ ምንድን ነው ካላችሁን subscribe ነው። Subscribe አግኝተ ደግሞ ትርጉም የለውም። እና ወደ ኋላ እያብራራሁላችሁ እመጣለሁ ጥቅሙና ጉዳቱ የሚል። በመጀመሪያ ግን ምን መሆን አለበት? Non original ቪዲዮ የሆነ ዋጋ የለውም፣ ገንዘብም አታገኙበትም ማለት ነው። ይህን ማወቅ አለባችሁ። Original ቪዲዮ መጫን አለባችሁ። የራሳችሁ ከየትም ወስዳችሁ edit ብታደርጉት ምን ብታደርጉት ያው YouTube platform ስለሚጫን ምንም የምታገኙት ጥቅም የለውም ማለት ነው። እና በሁለተኛ re-uploaded፣ re-uploaded አይፈቀድም። Re-uploaded ሲባል ምንድን ነው? ከሌላ platform ከፌስቡክ or ኢንስታግራም ሊሆን ይችላል። የተለያዩ ሚዲያዎች አሉ አይደል? Website ኦች። ከዛ ወስዳችሁ ሰብስባችሁ YouTube ላይ እንደ short ብትሰሩት ምንም ጥቅም የለውም፣ የምታገኙት ገንዘብ የለውም። እና ያ ገንዘብ መግቢያ ላይ ያልጠቀስኩት ይሆናል። በመቶ ሚሊዮን ዶላሮች ነው ፈንድ የሚያደርገው YouTube የሚያበረታታ ለማን? ለ YouTuber ኦች ማለት ነው። በመቀጠል በሶስተኛ ምን አለ መሰላችሁ? ከ third party media watermark ወይም ሎጎ የሌላ ሰው መኖር የለበትም። ለምሳሌ X የሚባል YouTuber እዛ ሎጎውን ካዩት ያው እነሱ identify ያደርጉታል። ቴክኖሎጂ ያላቸው ተቀባይነት የለውም። የሌላ ሰው ሎጎ ያለበት ወይም watermark ያለበት ምልክት ያለበት ካገኙ ውድቅ ያደርጉታል። ተቀባይነት የለውም ማለት ነው እና ተጠንቀቁ። እስከነ watermark ኡ ወይም እስከነ እንትኑ አትጫኑት ልላችሁ እፈልጋለሁ። በመቀጠል ምን አለ መሰላችሁ፣ title የምትሰጧት አጭር title አለች አይደል? እሷ title ንጹህ መሆን አለባት። ምንድን ነው አንዳንዴ misleading ማድረግ የለባችሁም። ወይም ምንድን ነው ዩቱብ ማይፈቅደው ህግ አለ አይደል ስለ title። ስለዚህ በርከት ያለ ቪዲዮ ሰርተናል። ብቻ ዩቱብ ማይፈቅደው በ hashtag አድርጋችሁ ይህ ምንድን ነው አይፈቅድም። እንደዚህ የሌላ አገኛለሁ ብላችሁ የምታደርጉት ነገር በፍጹም አይፈቀድም። ለ short መስራት ትችላላችሁ። እኔ የምለው ገንዘብ እንድታገኙ ነው። ገንዘብ ከሰራችሁ አይቀር ገንዘብ ማግኘት አለባችሁ። ካለዚያ subscribe ብቻ ነው የምታገኙት ማለት ነው። በመቀጠል ምንድን ነው የሚለው ዩቱብ እዚህ ጋር ከ13 ዓመት ምንድን ነው 13 የአሜሪካ ህግ ነው። ከ13 እስከ 18 ያለው intermediate ናቸው። እነዚህ ዩቱበሮች የጫኑ ክፍያ አያገኙም ነው የሚለው። ይህ እኮ አብዛኛው ኢትዮጵያኖች ሚነካን ነገር አይመስለኝም። መቼም አብዛኞቻችን ከ18 ዓመት በላይ ነን። ካለዚያ ቻናላችን የምንከፍተው ከፍ አድርገን ነው ማለት ነው። በመቀጠል short video copyright አለው ወይ ካላችሁን፣ አዎ አለው አለው። እንደምታዩት ለ example ያመጣሁላችሁ የኛው ከ third party ነው ይዤላችሁ የመጣሁት short video copyright የያዛቸው ማለት ነው። እዚህ ጋር claim አለው። Claim ካለው አይሰጣችሁም። ዝም ብላችሁ subscribe ታገኙበታላችሁ። ሰው አይቶ ሊደሰት ይችላል እንጂ እንደምታዩት እዚህ ጋር copyright claim አለው እንደምታዩት እዚህ ጋር። በመቀጠል ምን ያክል ብር ይሰጠናል የሚል እንይ። ለምሳሌ እንደምታዩት እዚህ ጋር 144,900 ምን አግኝቷል? View አግኝቷል። ሰዓት 1.3K አግኝቷል። Subscribe ደግሞ 1.1K አግኝቷል፣ ወይም 1100 subscribe አግኝቷል። እንደምታዩት ብዙ subscribe ነው፣ ቀላል አይደለም። በ30 ደቂቃ፣ sorry፣ በ30 ሰከንድ ይህ የሚያክል subscribe አግኝቷል። Subscribe በጣም ይገኝበታል። እነዚህ subscribe ከሰራችሁ ምንድን ነው ተመልካች ታገኛላችሁ ለወደፊቱ ማለት ነው። ግን ጉዳቱ አለው። ጉዳቱ ምንድን ነው? ወደኋላ እመጣለሁ ማለት ነው። ይህ የምታዩት ስንት ዶላር አግኝቷል? $4 አግኝቷል። እዩት፣ almost 144,000 ጭኖ ማለት ነው። እዩት፣ 144,000 normal ቪዲዮ ቢሆን ኑሮ ሲካፈል ይሄኛው 144,900 view ሲካፈል በሺ ብናደርገው ስንት ይመጣል? 144 ይመጣል ማለት ነው። ይህ 144.9 ምንድን ነው? ይሄኛው የዩቱብ ስሌት ነው የምነግራችሁ ያለሁት፣ ለሺ አካፍለን ነው። እስኪ ዝም ብለን በ average 1.5 እንበል። እኔ ዝም ብዬ ነው የምናገረው፣ ይህን principle እንዳትከተሉት ነው የምለው ሁሌ። አጋጣሚ በሺ እኳ 1.5 ብናባዛው $217 ያገኛል ማለት ነው። ይህ ምንድን ነው? Normal ቪዲዮ ቢሆን፣ short ስለሆነ ግን $4 ነው ያገኘ። እዩት፣ ምልክት ያደረግኩበት $4 ብቻ ነው ያገኘ። ይህ ማሳያችሁ ምንድን ነው? Normal ቪዲዮ ቢሆን ኑሮ $217 ያገኝ ነበር። ከ short ግን $4 ነው። ጥሩ ነው። ከዶላሩ በላይ ግን subscribe ስንት አግኝቷል? 1000 subscribe አግኝቷል። ሰዓቱ ግን ያው ምንም ይታሰብ ነገር የለም። ለ monetize ለምናምን አይሆንም። Monetize ያልሆናችሁ ሰዎች ሰዓቱ ያው መቁጠሩ ወደኋላ አይልም። በመቀጠል የወሰድኩት የ30 ሰከንድ የጫነ ቪዲዮ ነው። 34,000 ምን አለው ተመልካች አግኝቷል። ይህ 34,000 ለሺ እናካፍለው፣ ተመሳሳይ የዩቱብ ስሌት ማለት ነው። ለሺ ስናካፍለው ስንት ይሆናል? 34 እናገኛለን። 34.4። ተመሳሳይ እኳ በ1000 1.5 ቢያገኝ አጋጣሚ ዝም ብለን ነው ማለት ነው። Roughly ነው please፣ ይህ roughly ነው ማባዛው፣ $51 ያገኝ ነበር ማለት ነው። ግን ዩቱብ ስንት ሰጠው? 3.24፣ short ስለሆነ 3.24። Normal ቪዲዮ ቢሆን ኑሮ ግን እስከ $50 ያገኝ ነበር። ግን 63 subscribe አግኝቷል ማለት ነው። እና ዩቱብ ሰዓት ለ monetize አይቆጥርልንም፣ ማወቅ አለባችሁ። ምንም ጥቅም የለውም። Subscribe ግን ታገኙበታላችሁ፣ ትሰበስቡበታላችሁ ማለት ነው። ይህን ማወቅ አለባችሁ። ለሰዓት ጥቅም የለውም። ከሁሉ ከገንዘቡ በላይ subscribe ኡ ነው። ግን ገንዘብ አገኘ ማለት ምንድን ነው? ያ ቪዲዮ ጤነኛ ነው ማለት ነው። በመቀጠል short ስትጭኑ ማወቅ ያለባችሁ ጉዳት አለው። አንዳንዴ ጉዳት አለው። ለምሳሌ እዛም ከዛም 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 ለቃቅማችሁ ብትጭኑ ምንድን ነው ብር ላይከፈላችሁ ይችላል። Copyright ም ላይኖረው ይችላል። ችግር የለውም። ግን ችግሩ ምንድን ነው? Normal ቪዲዮአችሁ ግን አይታይም።
ከእናንተ ጋር የማይሄድ ምጭኑ፣ ለምሳሌ እናንተ በምግብ ዝግጅት እየሰራችሁ ቀልዶች፣ የሆነ funny ነገሮች፣ እነዚህ prank ነገሮች፣ አንዳንድ ነገሮች ብጭኑ ምንድን ነው፣ ሰው ወደ እናንተ subscribe ያደረጋችሁ እንደነዛ ቪዲዮ ብቻ ፈልጎ ነው subscribe ያደረጋችሁ። Content ኣችሁ ሲያይ ከነሱ ጋር ማይጥም ከሆነ normal ቪዲዮአችሁ አይታይም። እኔ የምመክራችሁ ምንድን ነው፣ ተመሳሳይ ከምትሰሩት ቁርጥ አድርጋችሁ መልቀቅ። ለምሳሌ የ10 ደቂቃ አንድ ሰው ስለ ምግብ ዝግጅት ከሰራ እዛች ቆርጦ ሀሪፍ part ኧን የ1 ደቂቃ አድርጎ short ቢጭን በዛ የሚመጡ subscriber ኦች ምንድናቸው? ቻናሉ ሲያዩ ተመሳሳይ ነው። ቻናሉ ምን ያደርጉታል? ሊያዩት ይችላል። I don't know፣ ምላችሁ ግልጽ ነው የሚመስለኝ። ከቻናላችሁ ጋር የሚሄድ short ከሰራችሁ ከሌላም ውሰዱት፣ ከቻናላችሁን ቁረጡት። ከእናንተ ጋር የሚሄድ fit ከሰራችሁ ቻናላችሁ እኩል ያድጋል። ካለዚያ በ short ቪዲዮ የሚመጡ subscribe ኦች በጣም ከበዙ ከእናንተ ጋር የማይሄድ ከሆነ content ኣችሁ normal ቪዲዮአችሁ አይታይም። ተመሳሳይ ቢሆን ጥሩ ነው። Best የምትሏት የ1 ደቂቃ ቆርጣችሁ አውጥታችሁ short ብትሰሩ ጥሩ ነው። ማይመሳሰል ከሆነ ግን ያ ዋና የምትሰሩት በርከት ያለ ሰዓት የያዘው ቪዲዮአችሁ በጣም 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 ይገለዋል፣ ያቀጭጨዋል፣ እያቀጨጨው ይሄዳል ማለት ነው። በመቀጠል ምንድን ነው፣ short video advertising አላቸው ወይ ካላችሁን በርከት ያለ አገር advertising የላቸውም ማለት ነው። በበርከት ያሉ በጥቂት ሀገራት ግን ምን አለ? Advertising አላቸው። እኔ ያለሁበት ሀገር ለምሳሌ advertising ይታያል በ short ላይ። ያ ግን የሚታየው advertising ግን ምንድን ነው? ለዛኛው ባለ ቪዲዮ ሳይሆን ዩቱብ ለራሱ የሚያገኘው ገንዘብ ነው። ለራሱ የሚያገኘው ነው። ሰብስቦ ለእኛ ፈንድ የሚሰጠን ብር ነው። አንዱ ምንጩ ይህኛው ነው። ዝም ብሎ ዩቱብ 5 ሳንቲም አይሰጥም። የሚያባክነው ነገር የለም። ይቅርታ አድርጉልኝ። ከዛም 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 ቆራርጦ ነው ለእኛ ማበረታቻ የሚሰጠን። Advertising እንደምታዩት እዚህ ጋር እዩት። እኔ skip አድርጌዋለሁ። እዚህ ጋር የቀረጽኩት በሞባይሌ እዚህ ጋር ለምንድን ነው stop የምታደርገው ምናምን ይለኛል። አልፈልግም። Advertising አለው እንጂ ከሚታየው ቪዲዮ ሳይሆን short እያያችሁ በመሀል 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 ይመጣሉ። ግን ለሰውየው አይደለም የሚከፈለው። ሰውየው የሚያገኘው ብር ምንድን ነው? በፈንድ ብር ነው። ፈንድ ከዛ የተመደበው የዩቱብ ብር ለሁሉ ለዓለማችን ያለው ሲካፈል 1 ዶላርም ትሁን 10ም ዶላር ትሁን እናገኛለን ማለት ነው። እና advertising በተወሰነ ሀገር ይታያል። ገቢው ግን ለፈንድ ነው እንጂ ለእናንተ አይደለም። ለእናንተ የሚሰጠው ዩቱብ ከሚሰጣችሁ ፈንድ ነው ማለት ነው። በአጭሩ ይመስላል። ማስታወቂያ አለው ወይ? አለው፣ ግን በጥቂት አገራት ውስጥ ብቻ ነው ማስታወቂያው የሚታየው። ያ ደግሞ ለ YouTuber ሳይሆን የሚሰጠው ለራሱ ፈንድ ማጠናከሪያ የሚያደርገው ነው ማለት ነው። እና ባጭሩ ይህን ይህን ይመስላል። ጠቅለል አድርጌ ስነግራችሁ ገንዘብ ያስገኛል ወይ ካላችሁኝ፣ አዎ ያስገኛል። Short ግን ምንድን ነው፣ original ቪዲዮ ጫኑ። በድጋሚ የምነግራችሁ ግን ከቻናላችሁ ጋር የሚሄድ fit የሌላም ውሰዱ፣ ገንዘብ ባታገኙበት። ልክ ቴክኖሎጂ የምትሰሩ ከሆነ ቴክኖሎጂ ብትጭኑ short በጣም ጥሩ ነው። ምግብ ዝግጅት የምትሰሩ ከሆነ ተመሳሳይ የሌላ ወስዳችሁ እንኳ copyright የሌለው ብትጭኑ short በጣም ከእናንተ ጋር ይሄዳል። ካለዚያ ግን ዋናው ቻናላችሁ የምትሰሩት ቪዲዮ ረጃጅም ቪዲዮ በጣም እየቀጨጨ እየቀጨጨ ነው የሚሄድ፣ የመታየት እድሉ ይጠባል። በ short የምታገኟቸው subscriber ኦች ደግሞ ገብተው ቻናላችሁ ሲያዩት የዛ አይነት ቪዲዮ ካጡ ምንድን ነው ቻናላችሁ ላይከታተሉት ይችላሉ ማለት ነው። ስለ short ይዘንላችሁ የመጣን ይህን ይመስላል።
እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ share በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ bye bye።